ሰላም ሰላም ውድ አድማጮቻችን፣ እንግዲህ የቼልሲ ደጋፊዎች የውድድር ዓመቱ ለእናንተ አልተጠናቀቀም። የቼልሲ ደጋፊ መሆን ራሱ የሚያስደስትበት ወቅት ላይ ነው ያላችሁት። ምክንያቱም ፓሪሰን ጀርመንን መግጠም ራሱ አንዳንዴ ቡድኖቻችሁ ትልልቅ ጨዋታ ሲጫወቱ እንደማየት ቢሸነፉም ቢያሸንፉም በጣም የሚያስደስት ነው የሚሆነው። እንግዲህ ፔድሮ ኔቶ በአንድ ወቅት አስተያየቱን ሰጥቶ ነበር። እኛ በፖርቹጋል ሀገር ምን እንላለን አለ፣ ለፍጻሜ የምደርሰው ለማሸነፍ ነው፣ ዋንጫውን ለማሸነፍ እንጂ ፍጻሜ ደርሻለሁ ብለህ ለመፎከር አይደለም ብሏል። እንግዲህ በአጠቃላይ ካያችሁት ሁለቱም ቡድኖች የቻምፒዮንስ ሊጉ አሸናፊና የኮንፈረንስ ሊጉ አሸናፊ ነው የሚገናኙት። ጠንካራ ፉክክር የሚጠበቅበት ጨዋታ ነው። በዚህኛው ፕሮግራሜ የማቀርብላችሁ ግምታዊ አሰላለፉን በሚመለከት ነው። የእናንተን አስተያየትና ማን ከማን ጋር ቢሰለፍ ብላችሁ እንደምታስቀምጡልኝ እጠብቃለሁ። እንግዲህ ቸልሲ ፍሉሚኔዜን አሸንፎ ከዛ ውጭ ደግሞ በጥሩ performance የቤኔፊካው ጨዋታ የሚረሳ አይደለም። የፓልሜራሱም እንደዚሁ። በተቃራኒው ደግሞ ጠንካራውን ሪያል ማድሪድ ፒኤስጂ ጥሎ ነው የመጣው፣ 4-0 አሸንፏል። ነገር ግን እስካሁን ድረስ የመጡበት አያስፈልግም። የጨዋታ ቀን የዕለት performance ነው። ቸልሲ ይህንን ጨዋታ የማሸነፍ ዕድሉ ምን ያክል ነው ብላችሁ ታስባላችሁ? ግምታዊ አሰላለፋችሁን አስቀምጡልኝ። የኔን ግምታዊ አሰላለፍ መጀመሪያ ልንገራችሁና በቀጥታ የማብራራላችሁ ይሆናል። ግብ ጠባቂ ሳንቼዝን ያረኩት፣ ኩኩሬላ፣ ኮልዊል፣ ቻሎባ፣ ጄምስን፣ ላቪያና ካይሴዶ፣ ኤንዞ ፈርናንዴዝ በአማካኙ መስመር፣ ኔቶ፣ ፔድሮ እና ፓልመርን ያሰለፍኩት። እንግዲህ ጤናማ ካልሆነ ላቪያ ካልሆነ አንድሬ ሳንቶስን ማሰለፍ ከፒኤስጂ የሚያውቀው ቡድን ስለሆነ እንዴት መፋለም እንዳለበት ልምድ ይኖረዋል ብዬ አስባለሁ። በቀጥታ ይህ ነው አሰላለፉ። የእናንተን ቸልሲ ማንን ቢያሰልፍ በቋሚ 11 ፒኤስጂን ማሸነፍ ይችላል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ አንድ ሁለት ሶስት ነጥቦችን እናንሳ። መጀመሪያ ስለ ቋሚ 11ዱ ከማውራታችን በፊት ቸልሲ ሙሉ 90 ደቂቃውን ጨዋታው ላይ ለመቆየት መሞከር ይጠበቅበታል። Intensity፣ ጫናዎችን መቋቋም፣ በጨዋታ ረገዱ በሙሉ በሙሉ ተጽዕኖ ፈጥሮ ፒኤስጂን የበላይነት ለመውሰድ። በእኔ እይታ ፒኤስጂ በውድድር ዓመቱ ላይ የሚነሱ ደካማ ብቃቶቹን ማንሳት ይጠበቅብናል። በእኔ እይታ ሁለት ጨዋታዎችን አይቻለሁ። እንግዲህ ፒኤስጂ ደከም ብሎ ያየሁበት አንደኛ የአስቶን ቪላው ከሜዳ ውጭ የተደረገው ጨዋታ በቪላ ፓርክ 3-2 የተሸነፉበት፣ ከዛ ውጭ በጥቅምት ወር ደግሞ አርሰናል ያሸነፋቸውን ጨዋታ፣ ሁለቱንም ጨዋታ ካያችኋቸው ፒኤስጂ ቡድኖች ወደኋላ ፈግፍገው የሚጫወቱ ከሆነ በጣም ደስተኛ ናቸው። በጣም ወደፊት መጠጋት አስፈላጊ አይደለም። ነገር ግን በሙሉ በሙሉ tempo ውስጥ መቆየት፣ የአንድ ለአንድ ግንኙነቶችን ማሸነፍ፣ የአየር ላይ duel ኦችን ማሸነፍ። ፒኤስጂ ከኳስ ጋርም ጠንካራ ነው፣ ከኳስ ውጭም በደንብ የሚለፉ አማካኞች አሉ። የፒኤስጂ አማካኞች ጨዋታ እድሎችን መፍጠር የሚችሉ አማካኞች ናቸው ለማለት ይቸግራል አንዳንዴ። ነገር ግን በምንድን ነው እድሎቹ የሚፈጠሩት? የሉዊስ ኤንሪኬ ሀሳብ ተጫዋቾቹ ቦታ በጣም fluid የሆነ ወይም ፍሰት ያለው የሚቀያየር ቡድን ነው። ይህን ቡድን ለማቆም የእያንዳንዱን ተጫዋች committed መሆን ይጠበቅበታል። ለዛም ነው እዚህ አሰላለፍ ላይ እንግዲህ በአጥቂ መስመር ላይ ጃኦ ፔድሮ ነው ያደረኩት። ጃኦ ፔድሮ በሚገባ ፕረስ ማድረግ ላይ ጥሩ ነው የሚሆነው። ፓልመርና ኔቶ ሁለቱም መስመሮች በሚገባ መቆጣጠር ይችላሉ። ይህ አሰላለፍ ይሁን እንጂ በአሰላለፍ ሂደቱ ላይ ቸልሲ እንዴት ያጠቃል ብትሉ ለምሳሌ ጀምስ በመስመሮች መካከል የሚሮጥ ከሆነ ከፓልመር ጥግ ልታዩ ትችላላችሁ። ፓልመር ከኤንዞ ፈርናንዴስ ጎን ሆኖ ሊገኝ ይችላል። ነገር ግን የቸልሲን ማጥቃት ለምሳሌ በሚመለከት ስናየው ጄምስ በሚገባ ማገዝ የሚችል ነው የሚሆነው። ያለበለዚያ ደግሞ ኩኩሬላ ወደፊት ጠጋ ብሎ እንዲጫወትም የሚፈለግበት ሁኔታ አለ። ኩኩሬላ ወደፊት ጠጋ ብሎ መጫወቱ ግን የፒኤስጂን ጠንካራውን ጎን ማለት ነው። ፒኤስጂ ጠንካራ የሆነው የፒኤስጂን አሰላለፍ በምናይበት ጊዜ ምርጡና ጠንካራው ጎናቸው በሐኪሚ በኩል ነው የሚያጠቁት። ፒኤስጂን በሁለት ከፍለን ማየት ይጠበቅብናል ብዬ አስባለሁ። ግብ ጠባቂያቸው እንግዲህ ጃንሉጂ ዶናሩማ፣ ኑኖ ሜንዴዝ፣ ፓቾ እና ማርኪሲዮ። ፓቾ ከቅጣቱ የሚመለስ ይሆናል። ሐኪሚ ናቸው እንግዲህ ያሉት እዚህ የመከላከል ስፍራ ላይ። ሐኪሚ የቀኝ መስመር ተከላካይ ነው ብቻ አትበሉት። የፒኤስጂ ወሳኙ ተጫዋች ነው። Overlap አድርጎ ጎሎችን ለማስቆጠር እዚህ ጋር በጥንቃቄ መጫወት የሚጠበቅበት ማን ነው ማለት ነው? ኩኩሬላ በጥንቃቄ መጫወት ይጠበቅበታል። ሐኪሚ overlap አድርጎ ኳሶችን ተጽዕኖ እንዳይፈጥርበት። ሪሲ ጄምስ ደግሞ ክቫራትስኬሊያን የሚጋፈጥ ይሆናል በተቃራኒው ማለት ነው። ኡስማን ዴምቤሌ ደግሞ ከኮልዊል ጋር የሚፋጠጥ ይሆናል። እዚህ አሰላለፍ ላይ ለምን እንግዲህ ቶሲን አዳራባዮ አልገባም ካላችሁኝ ቡድኑ ትንሽ ወደፊት ጠጋ ስለሚል የማገገም pace ያለው፣ ወደፊት ወደኋላም ተመልሶ የማገገም pace ያለው ቻሎባ ነው። ቻሎባ መምረጥ ያስፈልጋል። እዚህ ቡድን ውስጥ ላቪያና ካይሴዶ፣ ላቪያ በተለይ ከጉዳት ርቆ በዚህ ጨዋታ ላይ ቋሚ የሚሆን ከሆነ የቼልሲ የውድድር ዓመቱ ምርጥ ጨዋታዎች የትኞቹ ነበሩ ብላችሁ ታስቡ፣ የአስቶን ቪላው ጨዋታ፣ የኒውካስትሉ ጨዋታ፣ የሲቲው ጨዋታ እያላችሁ በምትቀጥሉበት የሊቨርፑል የአንፊልዱ ጨዋታ ምን ነበር ጥንካሬው ጎን? የላቪያና የካይሴዶ የአማካኝ መስመር ማንንም በዓለም ላይ ያሉ ምርጥ የአማካኝ መስመር ያላቸውን ተጫዋቾች ማቆም የሚችል ነው። ምክንያቱም ሁለቱም defensively በጣም ጠንካራ ናቸው። ሁለቱም ኳሶችን ካስጣሉ በኋላ progress ማድረግ ይችላሉ። በተለይ የላቪያ ቪቲኒያ እና በተለይ በጆዋው ኔቬስ መካከል እድሎችን መፍጠር የሚችለው፣ ኳሶችን ማስጣል የሚችለው ላቪያ ነው ብዬ አስባለሁ። በሁለቱ አቅም የ pass progression፣ ኳሱን ወደፊት የመላክና ሰንጥቆ የማቃበል አቅም ያለው ይመስለኛል። የማይሆን ከሆነ ግን አንድሬ ሳንቶስ ላቪያን ተክቶ ቢጫወት ብዬ ነው የማስበው። ኤንዞ ፈርናንዴዝን ግን ወደኋላ መልሶ ፓልመርን በ10 ቁጥር ማድረግ ዋጋ ያስከፍላል። መሀል ክፍሉን መቆጣጠር በሚገባ የሚያስፈልግ ነው። በተለይ በሁለት defensive መጫወት፣ ምክንያቱም የእነሱ የአማካይ ክፍል almost flat 4-3-3 እስከሚመስል ድረስ ነው። ቪቲኒያም ቪቲኒያ ነው እንግዲህ ድሎችን በመፍጠር 10 ቁጥር እንደ 10 ቁጥር ወይም እንደ 8 ቁጥር ማየት የምትችሉት ነው። ጃኦ ኔቬስ ጃኦ ኔቬስ ነው። ድሎችን መፍጠር፣ ከኳስ ውጭ መሮጥ የሚችል ነው። ፋቢያን ሩይዝ አለ እዚህ ጋር። ፋቢያን ሩይዝ ሳጥን ውስጥ late run አድርጎ ጎሎችን ማስቆጠር ይችላል። ስለዚህ ከተከላካዮቹ በፊት ፋቢያን ሩይዝ shoot የሚያደርግባቸውን ቦታዎች ሽፋን የሚሰጥ ሌላ ተከላካይ የሚያስፈልገው ይሆናል ቸልሲ። ለዛም ነው ላቪያ እና ካይሴዶ በሚገባ ሳጥኑን መንከባከብ የሚችሉት ብዬ አስባለሁ። በጣም ጠንካራ የሆነ የመከላከል አቅም እንዲኖረው የሚያደርጉት ይሆናል። ቸልሲ በዚሁ መቀጠል ያለበት ነው የሚሆነው። በተለይ በተከላካይ መስመሩ ዶናሩማን በሚገባ መፈተን ያስፈልጋል። የዶናሩማ አንዳንዴ ቀኑ ከሆነ አስቸጋሪ ነው። ከባባድ ኳሶችን ሲያድን ታዩታላችሁ። አንዳንዴ ግን ስህተቶችን እንደሚሰራም ይታወቃል። እዚህ ጋር ነው አሁን ጃኦ ፔድሮ ዶናሩማ ስህተት እንዲሰራ ማድረግ ይጠበቅበታል። ደግሞ በዚሁ ረገድ በጣም ፕረስ በማድረግ ጥሩ ነው። ቸልሲ የፒኤስጂን fluid የሆነ ፍሰት ያለውን አጨዋወት አንዳንዴ እንግዲህ ምን ይሆናል ማለት ነው፣ ጃኦ ፔድሮ high press አድርጎ ወደኋላ የሚመለስለት ከሆነ ለፓልመር የቀኝ መስመሩን defend ያደርጋል፣ ለኔቶ የግራ መስመሩ፣ ፓልመር ወደ አጥቂ መስመር ወደ false nine ኑ አጥቅቶ ይመጣል ማለት። ስለዚህ እድሎችን እንደዚህ የሆነ የቼልሲ የማጥቃት ክፍል በጣም ተቀያያሪ መሆን ይጠበቅበታል። ኤንዞ ፈርናንዴዝ ከሳጥን ውጭ shoot ሊያደርግ ይጠበቃል። ፍጻሜ ሲሆን ደግሞ ከዚህ በፊትም እንዳልነው ኮል ፓልመር ፍጻሜ ጨዋታዎችን ይወዳልና በዚህ ጨዋታ ይደምቃል። ማን ይሻላል ብትሉኝ ኮል ፓልመርን ከማለት ወደኋላ የምለው አይደለም። ፓልመር ለፍጻሜ እንዴት ይሆናል ካላችሁ የእንግሊዝ ብሔራዊ ቡድን ተቀይሮ ለፍጻሜ አስቆጥሯል። በፍጻሜ ጨዋታዎች አርሰናልን ኮሚኒቲ ሺልድ ላይ፣ ከዛ ውጭ ለሲቲ አሁንም በሱፐር ካፑ ላይ አስቆጥሮላቸዋል። ቸልሲ ቤት መጥቶ የጨዋታውን የምታስታውሱት ነው እንግዲህ በቸልሲ ቤት የፍጻሜ ጨዋታ ላይ በጣም ጥሩ perform ያደረገበት የፖላንዱ ጨዋታ ላይ ሪያል ቤቲስ ላይ በሁለተኛው አጋማሽ ሁለት እድሎችን ፈጥሮ ሁለቱንም ጎሎች እንዲሆኑ ያደረገው፣ ያኔ ደግሞ ወደ መስመር ወጥቶ ነበር። ኤንዞ ማሬስካ ይህንን መተግበር conservative መሆን ያስፈልጋል። ቸልሲ በመጀመሪያዎቹ ደቂቃዎች ለፓሪስ ሰን ጀርመን ድል ላለመስጠት በሚገባ መሞከር፣ ከዛ ወደ ጨዋታ ውስጥ መምጣት ይቻላል። የቅድም የሰጧችሁን ምሳሌ በደንብ እናብራራው እስኪ። አስቶን ቪላ በፍጥነት ጥሩ ነበሩ። በተለይ ደግሞ አስቶን ቪላ ከተመሩ በኋላ ከሜዳቸው ተሸንፈው ስለነበሩ በደንብ አጥቅተው ለመጫወት ሞከሩ፣ ውጤታማ መሆን ቻሉ። በዛ ጨዋታ ላይ ምርጥ የነበረው ማን ነው? አንዱ ሞርጋን ሮጀርስ ነው። ሞርጋን ሮጀርስ ምንድን ነበር የጨዋታው performance? Ball ኡን progress ያደርገዋል። በዚህኛው ረገድ በጣም ጆ ፔድሮም እንደዚህ አይነት ብቃት ስላለው አስፈላጊ ይሆናል ብዬ አስባለሁ። 3-2 ባሸነፈበት ጨዋታ ላይ ፒኤስጂ እንግዲህ ደከም ካሉበት ጨዋታዎች ውስጥ አንዱ ነበር። ነገር ግን ይህ ማለት በእኔ እይታ እዚህ ጋር አንድ reservation እንድትወስዱልኝ ወይም ደግሞ አንድ ሁኔታዎችን ልንገራችሁ። የፒኤስጂ እና በእኔ እይታ የፒኤስጂ እና የቸልሲ ቡድን ቸልሲ እንኳን ቢሸነፍ በዚህ ጨዋታ ላይ ደጋፊዎቹ ማዘን አይጠበቅባቸውም። በጣም ያ ማለት እንዴት ነው የሚሸነፈው የሚለው ወሳኝ ቢሆንም ማሸነፍ መጣር አለባቸው። ነገር ግን እዚህ በመድረሱ ጠንካራ ተፎካካሪ ቡድን በመስራታቸው ከዛ ውጭ ያሉበት stage ደግሞ ትንሽ ወሳኝ ነው። እዛ ቡድን ውስጥ ልምድ ያለው ማርኪሲዮ አለ። ፓቾ ጥሩ ተከላካይ ነው። ስለዚህ ጠንካራ ቡድን እንደሆነ ፒኤስጂ ማመን ይጠበቃል። ለቸልሲ ብቻ አይደለም። ፒኤስጂ የፕሪሚየር ሊጉን ቡድኖች በመላን የዘረራቸው አይደለም። ሊቨርፑልን አሸንፈዋል በጥሩ performance። ከዛ በመቀጠል አስቶን ቪላን፣ አርሰናልን፣ ማንቸስተር ሲቲንም ከሜዳ ውጭ በፓርክ ደ ፕረንስ አሸንፎታል። አሁን አምስተኛው ክለብ ነው የሚሆነው እንግዲህ ቸልሲ። ስለዚህ ጠንካራ ቡድን ነው፣ ምንም ይሄ የሚካድ አይደለም። ስለዚህ ቸልሲ የተለየ ብቃታቸውን ግን ማውጣት ግድ ይላቸዋል። ጨዋታውን እንከርብተውና የፒኤስጂ ማጥቃትና የፒኤስጂ ቡድን በቸልሲ ላይ ደግሞ ቸልሲ እንዴት ጥቃቶችን ይከላከላል የሚለውን እንግዲህ ከዶናሮማ ኳስ ከኋላ መስራት ላይ ደካማ ነው ብያቸዋለሁ። ፔድሮ እዚህ ጋር መጠቀም ይጠበቅበታል። ኑኖ ሜንዴዝ በጣም የተረጋጋ ወደፊት ጠጋ እንዳይል አድርገው ነው የሚጫወቱት ለፓቾ ሽፋን ለመስጠት። ስለዚህ የኑኖ ሜንዴዝ እና የካራቭስኬሊያ ጥምረት በጣም ቀጥተኛ የሆነ ጨዋታን ሳይሆን እንደዛኛው መስመር በ ball progression የሚመጣ ነው። ካራቭስኬሊያን ለመከላከል ሪስ ጄምስ ያው እንግዲህ ምርጡ የሚባለው የቸልሲ የቀኝ መስመር ተከላካይ ነው። በእንግሊዝም ፕሪሚየር ሊግ ተጫዋቾቹን በማቆም በጣም ጥሩ ነው። ስለዚህ ካራቭስኬሊያን ማቆም ያስፈልጋል። አይተናል ቲምበርን እንዴት በፕሪሚየር ሊግ ጥሩ ከሚባሉ ተከላካዮች ውስጥ አንዱ ነው። በጣም ሲፈትነው አይተናል። ስለዚህ ካራቭስኬሊያን በደንብ መከላከል ያስፈልጋል። ኦስማን ዴምቤሌን እና ደግሞ ኮልዊል ፍጥጫዎች ወደ ኮልዊል ይሄዳል ብዬ አስባለሁ ከቻሎባ ይልቅ። ካራቭስኬሊያን በሚመለከት ግን ቻሎባ ለጄምስም ድጋፍ መስጠት ይጠበቅበታል። ኮልዊል እና ኩኩሬላ በሚገባ ስራቸውን መስራት የሚጠበቅባቸው ይሆናል። የፓቾን ረጃጅም ፓሶች ማቆም መቻል ያስፈልጋል። በቀጥተኛ ማጥቃት የሚመጡ ከማርኪሲዮ የሚላኩ ሀኪሚ ሩጫውን ሩጦ ከሳጥን box ውስጥ ስለሚገኝ ኩኩሬላ ሽፋን ሊሰጠው ይገባል። ነገር ግን ኩኩሬላ ብቻ ሊሆን አይጠበቅም። እዚህ ጋር ሁለቱ defensive midfielder ኦች ማለትም ላቪያና ካይሴዶ ወደ ካራቭስኬሊያ በኩል አንዳንድ ሲፈለግ ማለት ነው። ላቪያ አንዳንዴ ሲፈለግ ደግሞ ወደ ቀኙ በኩል እየመጣ ሽፋኖችን መስጠት፣ ወደ ኩኩሬላ ቦታ እየመጣ በሚገባ ሽፋኖችን መስጠት ግድ ይላቸዋል። እንግዲህ ሌሎች የሚጠበቁ ምን ምን ሂደቶች ይኖራሉ ብለን ስናይ እንግዲህ ቸልሲ በ inverted winger ነት በሶስት ተከላካይ ለመጫወት ከሞከረ በተለይ ሁለቱን space ኦች በሚገባ ቡድኑን የመለጠጥ ፍላጎት ስላላቸው የተሻለ performance ያደርጋሉ ብዬ አስባለሁ። ስለዚህ በቋሚ በአራቱ መጫወት፣ overlap ከማድረግ መቆጠብ ያስፈልጋል የመጀመሪያዎቹ ደቂቃዎች በጨዋታ ውስጥ ለመቆየት። ይህንን እንግዲህ አንዳንድ ጥሩ ነገሮችን እናንሳ። በውድድሩ ላይ በእይታ ፒኤስጂን በሚገባ ከፈተኑት ቡድኖች አንዱ ባየርን ነው። ባየርን ምን ምን ስራዎችን ሰርተዋል? በደንብ ወደኋላ ተመልሰን ካየነው ባየርን በጣም በ high intensity press አድርጎ ተጫውቷል። ነገር ግን ፕረስ አድርጎ መጫወትን ውጤትም አላመጣለትም። ጎሎችን ማስቆጠር ለቸልሲ ያስፈልጋል። ቸልሲ በሚያጠቃባቸው ሰዓቶች ጎሎችን ካላገኘ አስቸጋሪ ያደርግበታል። ከዛ ውጭ በመልሶ ማጥቃት ፒኤስጂን መፈተን በጣም የሚቻል ቡድን፣ ያንንም ልብ ልትሉ ይገባል። በጣም ጥሩ ቡድን ነው ደግሞ ቸልሲ በመልሶ ማጥቃት እንደ ፓልመር አይነት እድሎችን በግልጽ በሆነ መፍጠር የሚችል ተጫዋች ስላላቸው ማለት ነው። ሌላኛው እንግዲህ የሚሆነው መረጃ ቸልሲ ቅርጹ አንዳንዴ ወደ 5-4-1 መቀየር ሊኖርበት ይችላል። የማጥቃት ሂደቱን እያየ ያ ማለት ነው ካይሴዶ፣ ላቪያ የተከላካዮቹ ጋር አብረው ተጨማሪ ሆነው መከላከል ሊጠበቅባቸው ይችላል። Overlap በማድረግም ብቻ ሳይሆን አንዳንዴ ወደኋላ ሲመለሱም ሲያፈገፍጉም ወደ 5-4-1 ቅርጹን መቀየር የሚችል ነው የሚሆነው። አንዳንዴ በእኔ እይታ ጃኦ ፔድሮን እና ኤንዞ ፈርናንዴዝ ወደኋላ ተመልሰው የአማካኝ ክፍሎቹን ራሱ ፕረስ ማድረግ የሚችሉ ናቸው። ጃኦ ፔድሮ በዚህ ጨዋታ ላይ የተለየ ሚና ይኖረዋል። በተለይ ትልልቅ ጨዋታዎች ላይ ተጽዕኖ መፍጠር የሚችል ማለት ፕረስ የማታደርገው ኳሱን ማትቀማው ስለሆነ ball ን progress በማድረግ ፒኤስጂዎች ግዴታ foul እንዲሰሩበት የሚያስገድድ አይነት ተጫዋች ነው እና ይህ አስገድዷቸው ቸልሲ ድሎችን እንዲያገኝ የሚያግዘው ይሆናል ብዬ አስባለሁ። ሌላኛው መረጃችን የሚሆነው አድማጮቻችን ከተቀያሪ ወንበር እነማን እነማን ተጽዕኖ ይፈጥራሉ የሚል ነው። እንግዲህ ጎንካሎ ራሞስን እና እንዲሁም ባርኮላ እንጠብቃለን። ጥሩ የሆነ ለውጦችን ያመጣሉ። ከቸልሲ በኩል ሊያም ዴላፕ ቋሚ ሆኖ ካልጀመረ ማለት ነው። ጃክሰን፣ እነዚህ ጥሩ የሆነ ለውጦችን ማምጣት የሚችሉ ናቸው። አንድሬ ሳንቶስ ያን ማሎ ጉስቶን በጀምስ ቀይሮ overlap የሚያደርግ ጨዋታን መቀየር የሚቻል ነው የሚሆነው። ያ የተለየ performance ን የሚያመጣ ይሆናል። አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።